ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅ። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው ትራምፕ በርካታ ስደተኞችን የሚነካ አንድ ውሳኔ እንደሚያሳልፉ በዛሬው ዕለት አስረግጠዋል። ይኸውም ወደ አሜሪካ እየመጡ የሚወልዱ ሰዎችን በተመለከተ በመወለድ የሚገኝ ዜግነትን አስቆማለሁ ብለዋል። ከዚህ ጋር በተያያዘ በዝርዝር የማስደምጣችሁ መረጃ ይኖራል። በሌላ በኩል በሶሪያ የአሳድ መንግስት መገርሰሱን ተከትሎ እስራኤል ከጎላን ተራሮችን በመሻገር በርካታ የሶሪያ አካባቢዎችን በቁጥጥሯ ስር እያደረገች እንደሆነ ተሰማ። ይህም በርካታ የእስራኤል ተቃዋሚዎችን አስቆጥቷል። ጉዳዩን በተመለከተ በዝርዝር የማጋራችሁ መረጃ ይኖራል። እንዲሁም የአሜሪካው ፕሬዝዳንት የበሽር አልአሳድ መገርሰስ ትልቅ ድል ነው ሲሉ አወድሰዋል። በሌላ በኩልም እንዲሁ የሶሪያን ስልጣን ከጨበጡት ጋርም በጋራ እንሰራለን፣ የመረጥነው መንገድና የሄድንበት ሁኔታ ትልቅ ድል እንድናሳካ በሽር አልአሳድም እንዲገረሰስ አድርጎታል ብለዋል። ይህንን በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል ሶማሊያ እንደተለመደው ኢትዮጵያን የሚከስ መግለጫ አውጥታለች። ኢትዮጵያ በሁለት ግዙፍ አውሮፕላኖች በርካታ የጦር መሳሪያዎችን ወደ ጁባላንድ አስገብታለች ስትል ነው ሶማሊያ ባወጣችው መግለጫ ኢትዮጵያን የከሰሰችው። በዝርዝር የማስደምጣችሁ መረጃ ይኖራል። እስከ ፍጻሜው ቆዩ። ዝርዝር መረጃዎቹን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የሶማሊያ መንግስት እንደወትሮው ዛሬም ኢትዮጵያን የሚከስ መግለጫ አወጣ። ኢትዮጵያን ይጎዳል ያለችውን ስምምነት ከግብጽ ጋር የተፈራረመችው ሶማሊያ ኢትዮጵያን ከጉዞዋ ይገታል በሚል በርካታ የጦር መሳሪያዎችም ከግብጽ ሲገቡ በይፋ አሳይታል። ይሁን እንጂ ያሰበችው ያልሰመረላት ሶማሊያ በዛሬው ዕለትም የተለመደውን ኢትዮጵያን የሚከስ መግለጫ አውጥታለች። ሶማሊያ በዛሬው ዕለት ባወጣችው መግለጫ ኢትዮጵያ ወደ ጁባላንድ በርካታ የጦር መሳሪያዎችን አስገብታለች ስትል ከሳለች። በሶማሊያ መንግስትና በራስ ገዟ ጁባላንድ መካከል ያለው ውዝግብ በተባባሰበትና ለጦርነት እየተፈላለጉ ባሉበት በአሁኑ ሰዓት ኢትዮጵያ ወደ ጁባላንድ የጦር መሳሪያ አስገብታለች ሲል የሶማሊያ ፌዴራል መንግስት በዛሬ መግለጫው ከሷል። የሶማሊያ መንግስት እንደሚለው ከሆነ ሁለት የኢትዮጵያ አውሮፕላኖች ባለፉት ሳምንታት ፖለቲካዊና ወታደራዊ ፍጥጫ ውስጥ ወደ ገባባት ጁባላንድ ዋና ከተማ ኪስማዮ ህገወጥ የጦር መሳሪያ ጭነው ገብተዋል ሲል ይከሳል። በተጨማሪም የሶማሊያ መግለጫ እንደሚገልጸው የኢትዮጵያ አውሮፕላኖቹ የቀድሞው የጁባላንድ ምክትል ፕሬዝደንት መሐሙድ ሳኢድ አደንንና አጃቢዎቻቸውን አሳፍረው ወደ ኢትዮጵያ ተጉዘዋል በማለት በመግለጫው ላይ ጠቅሶታል። እነዚህ የኢትዮጵያ መንግስት ተግባራት ሀገሪቱ ክልሉ የበለጠ እንዳይረጋጋና ታጣቂ ቡድኖችን በመደገፍ የጌዶ ክልልን ለመቆጣጠር የምታደርገውን ጥረት አካል ነው በማለት ኢትዮጵያን ከሷል። የሶማሊያ መንግስት ባወጣው መግለጫ ላይ እንዳለው በግዛቱ ውስጥ ኢትዮጵያ በቅርቡ አካሄደች ያለው እንቅስቃሴ ብርቱ የዓለም አቀፍ ሕግን የሚጥስ እንዲሁም ለሶማሊያ ሉዓላዊነትና መረጋጋት ስጋት የሚሆን ነው ብሎታል። ምንም እንኳን ከዓለም አቀፉ ህብረተሰብ ይህ መግለጫ ድጋፍ ባይቸረው የሶማሊያ መንግስት በኢትዮጵያ ላይ እንዲህ ያለውን ክስ ሲያሰማ ይህ የመጀመሪያ አይደለም ያለው ቢቢሲ ከዚህ በፊትም ኢትዮጵያ በፑንትላንድ፣ በጋልሙዱግ እንዲሁም በሂርሻቤሌ ክልል ውስጥ ለሚገኙ ታጣቂዎች መሳሪያና ስልጠና እየሰጠች ነው በማለት በተደጋጋሚ ኢትዮጵያን ከሷል። በዚህም በሶማሊያ የማስታወቂያ ሚኒስትር በኩል በዛሬው ዕለት የወጣው መግለጫ ግን ኢትዮጵያን የጦር መሳሪያ ከማስገባትም ባሻገር ባለፈው አንድ ዓመት ውስጥ ለፈጸመቻቸው ያላቸው ድርጊቶች ግዛት ማስፋፋት ዓላማ ያደረገ ነው ሲል ከሶታል። ኢትዮጵያ ከዚህ ቀደም ከነበራት አቋሟ አሁን የበለጠ አቋሟን እየቀየረች ነው፣ ግዛቷንም ወደኛ ላታስፋፋ አስባለች የሚለው መግለጫው፣ የሶማሊያ መንግስት በመግለጫው አክሎም ኢትዮጵያ እየፈጸመች ናቸው ያላቸውን ድርጊቶች ዓለም አቀፍ ደንቦችን የሚጥሱ ናቸው ሲል ይከሳል። በኢትዮጵያና በሶማሊያ መካከል አንድ ዓመት ያስቆጠረው ውዝግብን ለማርገብ የኬንያው ፕሬዝደንት ዊሊያም ሩቶን ጨምሮ ምስራቅ አፍሪካ መሪዎች ጥረት እያደረጉ መሆኑን በቅርቡ በመገናኛ ብዙሃን መዘገቡ ይታወቃል። የሶማሊያ መንግስት ኢትዮጵያን በከሰሰበት በዛሬ መግለጫው ላይ ኢትዮጵያ ተጨማሪ ጥሰቶችን የምትፈጽም ከሆነ የግዛት አንድነቱን እንደሚከላከል ዝቶ፣ እንዲሁም ከሶማሊያ መንግስትና ነጻ ሀገርነት በተቃራኒ ከኢትዮጵያ መንግስት ጋር በሚተባበሩ ግለሰቦችም ላይ እርምጃ እወስዳለሁ ሲል ማስጠንቀቂያ አዘል መልእክት ለማስተላለፍ ሞክሯል። ኢትዮጵያና ሶማሊያ ግንኙነታቸው የተበላሸው ባለፈው አንድ ዓመት ታህሳስ ማብቂያ ላይ ኢትዮጵያ ሶማሊያ የግዛቴ አካል ናት ከምትላትና ላለፉት 3 አስርት ዓመታት በላይ ሉዓላዊነቷን አስከብራ ከቆየችው ሶማሌላንድ ጋር የባህር ጠረፍ አጠቃቀም የመግባቢያ ስምምነት ከተፈራረመች በኋላ ሲሆን፣ ኢትዮጵያም በምላሹ ለሶማሌላንድ የሀገርነት እውቅና ትሰጣለች መባሉ ሶማሊያ የግዛቴ አካል ተቆርጦ ሊሰጥብኝ ነው በሚል ክስ እንድታነሳ አድርጓታል። አሁን ደግሞ ከሶማሊያ የፌዴራል መንግስት ጋር በምርጫ ሂደት አለመግባባት ውስጥ ገብቶ ግንኙነቱን ከሶማሊያ ማዕከላዊ መንግስት ጋር ያቋረጠው የራስ ገዙ የሶማሊያ ጁባላንድ አስተዳደር ከኢትዮጵያ መንግስት ጋር ግንኙነት አለው በሚል ሶማሊያ ኢትዮጵያን ትጥቅ በማቅረብ እየከሰሰች ትገኛለች። በዚህም ኢትዮጵያ በውስጥ ጉዳይ ጣልቃ እየገባች ነው ከማለቷን በተጨማሪ በጁባላንድ ውስጥ ጌዶ በተባለ አካባቢ በጎሳዎች መካከል ግጭት እንዲቀሰቀስ ለማድረግም ኢትዮጵያ አስባለች ሲል ከቀናት በፊትም ኢትዮጵያን ከሶ ነበር። የኢትዮጵያ መንግስት ከሶማሊያ ባለስልጣናት በኩል አሁን የቀረቡበትን ክሶች በተመለከተ እስካሁን የሰጠው ምላሽ እንደሌለ ቢቢሲ ጽፏል። በሌላ ዜና ፕሬዚደንት ዶናልድ ትራምፕ በአሜሪካ በመወለድ የሚገኝ ዜግነትን አስቆማለሁ ሲሉ ተናገሩ። ከእንግዲህ አሜሪካ መጥቶ በመውለድ የሚገኝ ዜግነት የለም ሲሉ ገልጸዋል። ተመራጩ ፕሬዝደንት ዶናልድ ትራምፕ ወላጆቻቸው በውጭ ሀገራት ቢወለዱም በአሜሪካ የተወለዱ ልጆቻቸው ዜግነት የሚያገኙበትን መብት ከእንግዲህ እሽረዋለሁ ሲሉ በይፋ ንግግር ያደረጉ ሲሆን፣ ትራምፕ አስቆመዋለሁ የሚሉት በተለያዩ ምክንያቶች ተሰደው ወደ አሜሪካ የሄዱ ሰዎች የመኖሪያም ሆነ የዜግነት መብት ሳያገኙ አሜሪካ ውስጥ የወለዷቸውን ልጆች ዜግነትን ማግኘት የሚችሉበትን ሕግ ነው እከለክላለሁ ያሉት። ሆኖም ግን በልጅነታቸው ወደ አሜሪካ የመጡ ሰነድ የሌላቸው ስደተኞችን ለመርዳት ከዲሞክራቶች ጋር እነጋገራለሁ ሲሉም ተደምጠዋል። በጥር ወር ወደ ዋይት ሀውስ የሚገቡት ዶናልድ ትራምፕ ስልጣንን ከተቆናጠጡ በኋላ በስደተኞች ኃይልና ምጣኔ ሀብትን ጨምሮ በፕሬዝዳንታዊ ትዕዛዞች ስር ስር ነቀል ለውጦች እንደሚያመጡ ከኤንቢሲ ሚዲያ ጋር ባደረጉት ቃለ ምልልስ ገልጸዋል። ትራምፕ ወላጆቻቸው ሌላ ቦታ ቢወለዱም በአሜሪካ የሚወልዷቸውን ልጆች የአሜሪካ ፓስፖርት የማግኘት መብት የሚሰጠውን በመወለድ የሚገኘውን የዜግነት መብት ከእንግዲህ ለማስቆም ፕሬዝዳንታዊ ትዕዛዝ አስተላልፋለሁ ነው ያሉት። በመወለድ የሚገኝ የዜግነት መብት የአሜሪካ ሕገ መንግስት አንቀጽ 14ን መሰረት ያደረገ ነበር። ማንኛውም አሜሪካ ውስጥ የተወለደ ወይም ተገቢውን ግዴታዎች የተወጣ ሰው የአሜሪካ ዜጋ የመሆን ሙሉ መብት እንዳለው ይደነግጋል። እኛ ይህንን መቀየር አለብን። ምናልባትም ወደ ህዝቡ እንወስደዋለን። ነገር ግን ልናስቆመው የሚገባ ጉዳይ ነው። በእርግጥም በእኔ ስልጣን ዘመን ይህንን ነገር አስቆመዋለሁ ብለዋል። ትራምፕ በምርጫ ቅስቀሳቸው ወቅት የአሜሪካ ዜግነት ያላቸው የቤተሰብ አባላት ያላቸውን ጨምሮ ህጋዊ ሰነዶች ያላሟሉ ስደተኞችን ከሀገር ለማባረር የገቡትን ቃል ተግባራዊ እንደሚያደርጉት ገልጸዋል። ቤተሰብ መበተን አልፈልግም። ስለዚህም ቤተሰቦች የማይለዩበት ብቸኛው መንገድ ደግሞ ሁሉንም አንድ ላይ ከሀገር ማባረር ነው። ስለዚህ ህገወጥ ልጅ ከተገኘ ከነ ቤተሰቡ ይባረራል ብለዋል።
ትራምፕ በአንድ ወቅት ለመሰረዝ ሞክረው የነበረው ወደ አሜሪካ ብቻቸውን ለሚመጡ ህጻናት ከለላ ይሰጣል የተባለው የኦባማ Deferred Action for Childhood Arrival በተሰኘው ፕሮግራም የታቀፉትን በተመለከተ ከምክር ቤቱ ጋር አብሬ እሰራለሁ ብለዋል። ከዲሞክራቶች ጋር በአንድ እቅድ ላይ እሰራለሁ ያሉት ትራምፕ ከነዚህ ስደተኞች መካከል ጥቂቶቹ ጥሩ ስራ የያዙ፣ በንግድ ላይ የተሰማሩም አሉ ሲሉ አክለዋል። ተመራጩ ፕሬዝደንት ከ3 ዓመታት በፊት በአሜሪካ የካፒቶል ሂል አመፅን በማስነሳት የተከሰሱ ግለሰቦችን ወደ ስልጣን በመጡ በመጀመሪያ ቀን ይቅርታ ተደርጎላቸው ሙሉ በሙሉ አስፈታቸዋለሁም ብለዋል። እነዚህን ሰዎች በገሃነም ውስጥ ነው ያሉት ብለዋል። በምርጫው ካሸነፉ በኋላ ለመጀመሪያ ጊዜ በሰጡት ምሽቱን በተላለፈው ቃለ መጠይቅ በወንጀል የተከሰሰ ልጃቸውንም ይቅርታ ባደረጉት ባይደን ላይ ምርመራ እንደማይከፍቱ ቢጠቁሙም የካፒቶል አመፅን የመረመሩ የህግ አውጪዎችን ጨምሮ አንዳንድ የፖለቲካ ተቃዋሚዎቻቸው መታሰር እንዳለባቸው አጽንኦት ሰጥተው ተናግረዋል። ትራምፕ በተቃዋሚዎቻቸው ላይ የበቀል እርምጃ ለመውሰድ በተደጋጋሚ የገቡትን ቃል ያሳካሉ በሚለው ላይ የተለያዩ መልእክቶችን ሲያስተላልፉ ምሽቱን ተደምጠዋል። በሌላ ዜና በሶሪያ የበሽር አልአሳድ አገዛዝ መውደቁን ተከትሎ እስራኤል ወደ ሶሪያ የምታደርገውን ወረራ ማስፋፋቷ የተገለጸ ሲሆን በርካታ አካባቢዎችንም ከሶሪያ በቁጥጥሯ ስር መዋሏ ተሰማ። የአሜሪካው ፕሬዝደንት ጆ ባይደንም የአሳድን መውደቅ ታሪካዊ ድል ሲሉ አወደሱትም። የአሜሪካው ፕሬዝደንት ጆ ባይደን የአሳድ መውደቅ ታሪካዊ ድል ነው ሲሉ የተናገሩ ሲሆን ፕሬዝደንት ባይደን የሶሪያው ፕሬዝደንት በሽር አልአሳድ ስልጣን ለቀው ከሀገር ከኮበለሉ በኋላ ለመጀመሪያ ጊዜ በሰጡት መገናኛ ብዙሃን ቃለ ምልልሳቸው ነው ይህንን ያሉት። ባይደን በዚሁ መግለጫቸው ላይ ፕሬዝደንት በሽር አልአሳድ መገርሰስ ታሪካዊ ድል በማለት የጠሩት ሲሆን ሩሲያ፣ ኢራንም ሆነ ሄዝቦላ አገዛዙን ሊያድኑት አልቻሉም በማለት ገልጸዋል። ባይደን በንግግራቸው አክለውም አሜሪካ በሶሪያ ዙሪያ በቀጣይ ስለምትወስዳቸው እርምጃዎች ያብራሩ ሲሆን አሜሪካ ከሁሉም የሶሪያ ቡድኖች ጋር ቀርባ እንደምትነጋገር አስታውቀዋል። ፕሬዚደንት ጆ ባይደን በንግግራቸው አክለውም ወደ ስልጣን ከመጡ ሩሲያ፣ ኢራንና ሄዝቦላ መዳከማቸውን ጠቅሰው ይህም ደግሞ ለበሽር አልአሳድ መውደቅ መሰረት የጣለ ነው ሲሉ የአሳድ መንግስት መገርሰስ ድል በራሳቸው ለመውሰድ ሲሞክሩም ታይተዋል። የመረጥነው አካሄድ በመካከለኛው ምስራቅ ያለውን የኃይል ሚዛን ቀይሮታል። በሽር አልአሳድን መገርሰሳችን ትልቁ ድል ነው ሲሉ ተደምጠዋል። የመረጥነው አካሄድ በመካከለኛው ምስራቅ ያለውን የኃይል ሚዛን ሙሉ በሙሉ ቀይሮታል ብለዋል ባይደን። ባይደን አሜሪካ በቀጠናው የተከለችው አካሄድ ለሶሪያን ቀጣይ ድል የሚጠቅም ሊሆን ይችላል፣ ለ24 ዓመታት የዘለቀውን አገዛዝ አሁን አስወግደነዋል ብለዋል። ሶሪያን ለ24 ዓመታት የገዙት ፕሬዝደንት በሽር አልአሳድ ትናንትና ማለዳ ላይ አውሮፕላን ተሳፍረው ለስፍራው ለጊዜው ወዳልታወቀ ቦታ መኮብለላቸው ከተነገረ በኋላ ትናንትና ምሽት ሩሲያ መግባታቸው መነገሩ ይታወቃል። ይህ በዚህ እንዳለ ታዲያ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር ከጦርነት ነፃ የሆነውን የጎላን ኮረብታን ጨምሮ የተለያዩ የሶሪያን አካባቢዎች እንዲቆጣጠር በሰጡት ትዕዛዝ የእስራኤል ጦር ኃይሎችም በርካታ የሶሪያ አካባቢዎችም በቁጥጥር ስር መዋል መጀመራቸው ተገልጿል። ኔታንያሁ የእስራኤል የጦር የጎላን ኮረብታ ወይም buffer zone እንዲቆጣጠሩ ትዕዛዝ ማስተላለፋቸውን እስራኤል በኃይል በተቆጣጠረችው የጎላን ክፍል የማዘዣ ጣቢያ በፍጥነት መቋቋሙንም ገልጸዋል። ማንኛውም አፍራሽ ኃይል በድንበራችን አካባቢ እንዲደራጅ አንፈቅድም ያሉት ጠቅላይ ሚኒስትሩም እስራኤልና ሶሪያ ግጭት ውስጥ ላለመግባት በ1974 የደረሱትን ስምምነት አሁን ላይ መፍረሱን ያስታወቀችው እስራኤል ወደ ሶሪያ ግዛት ጠንክራ እየገባች እንደሆነ ገልጻለች። አሁን ላይ የወጡ እንዳሉት መረጃዎች እንደሚያመለክቱት ከሆነ በርካታ የሶሪያ አካባቢዎችን እስራኤል እየተቆጣጠረች እንዳለ ነው። ኒውዮርክ ታይምስ እንደሚገልጸው የእስራኤል ባለስልጣናት ምንጮቹን ጠቅሶ እንዳስነበበው እስራኤል ከጦርነት ነፃ ከሆነው ክልልም ተሻግራ ወደ ሶሪያ ክልል በርካታ አካባቢዎችን እየተቆጣጠረች መሆኑን ዘግቧል። ከደማስቆ በ60 ኪሎ ሜትር ርቀት ላይ የሚገኘውን የጎላን ኮረብታ እስራኤልና ሶሪያን ለዓመታት ያወዛገበ ቦታ ሲሆን አሁን ላይ እድሉን ተጠቅማ እስራኤል ለዓመታት ስትቋምጠው የነበረውን ቦታ በቁጥጥሯ ስር አድርጋለች። እስራኤል ጎላንን በ1967ቱ የስድስት ቀናት ጦርነት ማገባደጃ ላይ መያዟና በ1981 የግዛቷ አካል አድርጋ ማወጇ ይታወቃል። ይሁን እንጂ ዓለም አቀፉ ማህበረሰብ የጎላን ኮረብታዎች የእስራኤል ሉዓላዊ ግዛት አካል መሆኑን እውቅና እስካሁን አልሰጠም። አሁን ግን ይህንን እድል በመጠቀም እስራኤል የጎላን ኮረብታን ጨምሮ ከጎላን ኮረብታ ተሻግራ በርካታ አካባቢዎችን ወደ ግዛቷ እያጠቃለለች እንደሆነ ተዘግቧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር ሶስት መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።